ሰላምና ጤና የምንመኝላችሁ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረስ እያልን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በቅድሚያም አበይት ነጥቦች። በሰሜን እስራኤል በሚገኘው የኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት ተፈጸመ። ፖሊስ በመግለጫው ኔታንያሁም ቤተሰቦቻቸው በቦታው አለመኖራቸውንና የደረሰ ጉዳት እንደሌለም ጠቅሷል። እንመለከተዋለን። ሳውዲ አረቢያ በፈረንጆቹ 2024 ዓመተ ምህረት ሰባት ኢትዮጵያውያንን ጨምሮ ከ100 በላይ የውጭ ዜጎችን በሞት ቀጣች። በውጭ ዜጎች ላይ ተግባራዊ የሚሆነው የሞት ቅጣት በየዓመቱ የጨመረው ከአደንዛዥ እጽ ጋር በተያያዘ ወንጀሎች ምክንያት እንደሆነም ተገልጿል። የሂዝቦላ ሚዲያ ኃላፊ በቤሩት በተፈጸመባቸው የአየር ድብደባ ተገደሉ። መሐመድ አፊፍ የሂዝቦላ የረዥም ጊዜ የሚዲያ አማካሪና ኃላፊ ነበሩ። ሮይተርስ የሊባኖስ ባለስልጣናትን ጠቅሶ ባወጣው ዘገባ መሐመድ አፊፍ በማዕከላዊ ቤሩት በሚገኘው የአረብ ሶሻሊስት ባዝ ፓርቲ ጽሕፈት ቤት ላይ በተፈጸመ ጥቃት ነው የተገደሉት። እንቃኘዋለን። ጆ ባይደን ዩክሬን ከአሜሪካ በተላኩላት ሚሳኤሎች ሩሲያን እንድትመታ ፈቀዱ። ፕሬዝዳንት ፑቲን የአሜሪካ ሚሳኤሎች በሩሲያ ውስጥ ጥቃት ለመፈጸም ከዋሉ የኒውክሌር ጦርነት ሊነሳ እንደሚችል ማስጠንቀቃቸው ይታወሳል። በዝርዝር እንመለከተዋለን። የየመን ታጣቂዎች በእስራኤል ኤሊያት ወደብ ወሳኝ ኢላማ ማጥቃታቸውን ገለጹ። የየመን ሀውቲ ታጣቂዎች በእስራኤል የቀይ ባህር ከተማ ኤሊያት በሚገኘው ወሳኝ ኢላማ ላይ በርካታ ድሮኖችን በመጠቀም ጥቃት ማድረሳቸውን የኢራን የሚደገፈው ቡድን ቃል አቀባይ ያህያ ሳሬ በትላንትናው ዕለት ተናግረዋል። በዝርዝር እናየዋለን። ኢራን ዲፕሎማቷ ከቢሊዮነሩ መስክ ጋር በድብቅ ተወያይተዋል መባሉን አስተባበለች። የኢራን የውጭ ጉዳይ ሚኒስትር መረጃው ሐሰትና የፈጠራ ወሬ ነው ብለውታል። ውድ የኢትዮስኮፕ ቤተሰቦች፣ እነኝህንና ሌሎችንም ዜናዎች በጥንቅራችን አክለናል። ከኛ ጋር እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share ማድረግ እንዳትዘነጉ በማስታወስ ወደ ዕለቱ ወደ ያዝንላችሁ ዜናዎች እናመራለን። ሳውዲ አረቢያ በፈረንጆች 2024 ዓመተ ምህረት ሰባት ኢትዮጵያውያንን ጨምሮ ከ100 በላይ የውጭ ሀገር ዜጎችን በሞት ቀጣች። ሳውዲ አረቢያ በተያዘው የጎርጎሮሳውያኑ 2024 ሰባት ኢትዮጵያውያንን፣ ሶስት ሱዳናውያንን እና አንድ ኤርትራውያንን ጨምሮ ከ100 በላይ የውጭ ሀገር ዜጎችን በሞት መቅጣቷን የፈረንሳይ ዜና አገልግሎት ዘገበ። በውጭ ዜጎች ላይ ተግባራዊ የሚሆነው የሞት ቅጣት በየዓመቱ የጨመረው ከአደንዛዥ እጽ ጋር በተያያዘ ወንጀሎች ምክንያት እንደሆነም ተገልጿል። የብሔራዊ ዜና ወኪል ዘገባ ላይ በመመስረት በተደረገ ቆጠራ በዕለተ ቅዳሜ በተፈጸመው የሞት ቅጣት ሊገባደድ አንድ ወር ገደማ ብቻ በቀረው የጎርጎሮሳውያኑ 2024 በሳውዲ አረቢያ በሞት የተቀጡ የውጭ ሀገር ዜጎች ቁጥር 101 አድርሶታል። በፈረንሳይ ዜና አገልግሎት መረጃ መሰረት በ2023 በሳውዲ አረቢያ 34 የውጭ ሀገር ዜጎች በሞት ተቀጥተዋል። በ2022ም ቁጥሩ ተመሳሳይ ነበር። የዘንድሮ ካለፈው 2 ዓመታት ጋር ሲነጻጸር በ3 እጥፍ ገደማ የላቀ ነው። መቀመጫውን በጀርመን ዋና ከተማ በርሊን ያደረገው የአውሮፓ ሳውዲ ሰብአዊ መብት ድርጅት ኢሶር እንደሚለው የዘንድሮ የሞት ፍርድ ክብረ ወሰን የሰበረ ነው ብሏል። በፈረንሳይ ዜና አገልግሎት ዘገባ መሰረት ዘንድሮ ሳውዲ አረቢያ ሰባት ኢትዮጵያውያንን በሞት ቀጥታለች። ከኢትዮጵያውያኑ በተጨማሪ 21 የፓኪስታን፣ 20 የየመን፣ 14 የሶሪያ፣ 10 የናይጄሪያ፣ 9 የግብጽ፣ 8 የዮርዳኖስ ዜጎች በሞት ተቀጥተዋል። ከሱዳን፣ ከህንድና ከአፍጋኒስታን ከእያንዳንዳቸው ሶስት፣ ኤርትራና ከፊሊፒንስ አንድ በሞት ከተቀጡት መካከል ናቸው። በየዓመቱ ከአደንዛዥ እጽ ጋር በተያያዘ ወንጀሎች ምክንያት 92 ሰዎች በሞት የተቀጡ ሲሆን 69 የውጭ ሀገር ዜጎች ናቸው። ዲፕሎማቶችና የለውጥ አራማጆች እንደሚሉት የውጭ ሀገር ዜግነት ያላቸው ዜጎች የፍርድ ቤት ሰነዶችን ማግኘትን ጨምሮ ፍትሐዊ ፍርድ ለማግኘት ከፍተኛ ፈተናዎች ይገጥማቸዋል ይላሉ። ሳውዲ አረቢያ ሞት የተፈረደባቸውን ሰዎች አንገት በመቅላት የምትታወቅ ቢሆንም የመንግስት ኦፊሴላዊ መግለጫ ግን የቅጣቱን አፈጻጸም ከመግለጽ ይቆጠባሉ። በነዳጅ ዘይት የበለጸገችው ሳውዲ አረቢያ በጎርጎሮሳውያኑ 2023 እስረኞችን በሞት በመቅጣት ከቻይናና ከኢራን በመቀጠል ሶስተኛ ደረጃ ላይ እንደነበረች የሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል አስታውቆ ነበር። የሂዝቦላ የሚዲያ ኃላፊ በቤሩት በተፈጸመባቸው የአየር ድብደባ ተገደሉ። መሐመድ አፊፍ የሂዝቦላ የረዥም ጊዜ የሚዲያ አማካሪና ኃላፊ ነበሩ። የሊባኖሱ ሂዝቦላ ቡድን የረዥም ጊዜ የሚዲያ ዘርፍ ኃላፊ በመሆን ሲያገለግሉ የቆዩት መሐመድ አፊፍ በቤሩት በተፈጸመባቸው ጥቃት ነው መገደሉ የተገለጸው። ሮይተርስ የሊባኖስ ባለስልጣናትን ጠቅሶ ባወጣው ዘገባ መሐመድ አፊፍ በማዕከላዊ ቤሩት በሚገኘው የአረብ ሶሻሊስት ባዝ ፓርቲ ጽሕፈት ቤት ላይ በተፈጸመ ጥቃት ነው የተገደሉት። መሐመድ አፊፍ በእስራኤል የተገደሉት የሂዝቦላ መሪ የነበሩት ሐሰን ነስረላ የረዥም ጊዜ ሚዲያ አማካሪና የቡድን ሚዲያ ኃላፊ ነበሩ።
ኃላፊው መሐመድ አፊፍ ባሳለፍነው ሳምንት ለመጨረሻ ጊዜ በቤሩት የሚገኙ ጋዜጠኞችን ሰብስበው ስለ ጦርነቱ መግለጫ መስጠታቸውም ተነግሯል። አፊፍ ከአማካሪነት በተጨማሪም የሂዝቦላ አልማነር ቴሌቪዥን ለረጅም ጊዜ በመምራት ይታወቃሉ። በሂዝቦላ ከፍተኛ ባለስልጣናት ላይ ካነጣጠሩት የእስራኤል ጥቃቶች መሐመድ አፊፍ በቅርብ ከተገደሉት ውስጥ ከፍተኛ አመራር ናቸው። እስራኤል በቤሩት ደቡባዊ ክፍል የሂዝቦላ አመራሮችን ኢላማ በማድረግ በፈጸመችው ጥቃቶች የቡድን መሪ ሐሰን ነስረላን ጨምሮ ተተኪ አመራሮች እንደሚሆኑ የሚጠበቁትን አመራሮችን ጭምር መግደሏ ይታወሳል። በሰሜን እስራኤል በሚገኘው የኔታንያሁ መኖሪያ ቤት ላይ የቦምብ ጥቃት ተፈጸመ። ፖሊስ በመግለጫው ኔታንያሁ ይሁን ቤተሰቦቻቸው በቦታው አለመኖራቸውንና የደረሰም ጉዳት እንደሌለ ጠቅሷል። በሰሜን እስራኤል ካሳሪያ ከተማ ወደሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ሁለት ቦምቦች መወርወራቸውንና ግቢ ውስጥ ማረፋቸውን ፖሊስ አስታውቋል። ፖሊስ በመግለጫው ኔታንያሁም ይሁን ቤተሰቦቻቸው በቦታው አለመኖራቸውና የደረሰም ጉዳት እንደሌለ ጠቅሷል። የእስራኤል መከላከያ ሚኒስትር እስራኤል ካትስ በዛሬው ዕለት በትዊተር ገጻቸው ክስተቱን ሁሉንም ቀይ መስመሮች የጣሰ ነው ሲሉ ጽፈዋል። ኢራንና አጋሮቿ ለመግደል ዛቻ የሚያደርጉበትን የእስራኤል ጠቅላይ ሚኒስትር ከሀገር ውስጥ ለተመሳሳይ ዛቻ ሰለባ ሊሆን አይገባም ብለዋል ካትስ። ካትስ ሁሉም የጸጥታና የፍትህ አካላት አስፈላጊ እርምጃ እንዲወስዱ ጥሪ አቅርበዋል። የእስራኤሉ ፕሬዝደንት ይስሐቅ ሄርዞግ ክስተቱን አውግዘው ምርመራ እየተካሄደ ነው ብለዋል። በጠቅላይ ሚኒስትር ኔታንያሁ ላይ የተቃጣው ትንኮሳ ሁሉንም ወሰኖች የጣሰ ነው፣ በመኖሪያ ቤቱ ላይ ቦምብ መጣል ሌላ ቀይ መስመር የመጣስ ተግባር ነው ሲሉ የተናገሩት ደግሞ የደህንነት ሚኒስትሩ ኢታማዦር ቤንግቪር ናቸው። ባለፈው ጥቅምት ወር በካሳሪያ በሚገኘው መኖሪያ ቤት ላይ የድሮን ጥቃት የተቃጣ ቢሆንም ጉዳት አላደረሰም ነበር። የእስራኤል ጦር በሰሜን በኩል ከባለፈው ጥቅምት ወር ጀምሮ በኢራን ይደገፋል ከሚባለው የሊባኖሱ ታጣቂ ቡድን ሂዝቦላ ጋር የተኩስ ልውውጥ እያደረገ ይገኛል። ለቅዳሜው ክስተት ኃላፊነት የወሰደ አካልም የለም። ጠቅላይ ሚኒስትር ኔታንያሁ ኢራን በእስራኤል ላይ ቀጥተኛ የሆነ ጥቃት ካደረሰች ወዲህ የካቢኔ ስብሰባቸውን ጭምር ለደህንነታቸው በመስጋት ቦታ በመቀያየር እያደረጉ ናቸው። ኢራን ዲፕሎማቷ ከቢሊዮነሩ መስክ ጋር በድብቅ ተወያይቷል መባሉን አስተባበለች። የኢራን የውጭ ጉዳይ ሚኒስትር መረጃ ሐሰትና የፈጠራ ወሬ ነው ብለውታል። ኢራን የዓለማችን ቁጥር አንድ ባለጸጋ ኤለን መስክና በመንግስታቱ ድርጅት የአገሪቱ አምባሳደር አሚር ሰይድ ኢራቫኒ በሚስጥር ተገናኝተው ተወያይተዋል መባሉን አስተባብላለች። ኒውዮርክ ታይምስ ጨምሮ የአሜሪካ መገናኛ ብዙሃን ቢሊዮነሩ መስክና በተመድ የኢራን አምባሳደር በሚስጥር መወያየታቸውን ምንጮቻቸውን ዋቢ አድርገው መዘገባቸው ይታወሳል። ኒውዮርክ ታይምስ በተለይም የኢራን ባለስልጣናትን ምንጮቹን ጠቅሶ እንዳስነበበው በኒውዮርክ የተካሄደው ምክክር ከአንድ ሰዓት በላይ የቆየ ነበር ብሏል። ምክክሩ የአሜሪካና ኢራን የሻከረ ግንኙነት ለማስተካከል ያለመ እንደነበረም ነው ዘገባው የጠቀሰው። የኢራን የውጭ ጉዳይ ሚኒስትር ይህንን አስመልክቶ ባወጣው መግለጫው ቢሊዮነሩ መስክና በተመድ የኢራን አምባሳደር መካከል ሚስጥራዊ ውይይት ተደርጎ ነበር መባሉን በጽኑ አስተባብለዋል። የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ በትላንትናው ዕለት በሰጡት መግለጫ በኢራን የተመድ አምባሳደርና የተመራጩ የአሜሪካው ፕሬዝደንት የቅርብ አማካሪ በሆኑት ኤለን መስክና በኢራን የተመድ አምባሳደር መካከል ተደርጓል የተባለው ውይይት ፍጹም ሐሰት ነው በማለት አስተባብለዋል። ይህ የአሜሪካ ሚዲያዎች የፈጠራ ወሬ ነው፣ ከጀርባው ምን አይነት ተልዕኮ እንዳለውም ግልጽ ነው ብለውታል የውጭ ጉዳይ ሚኒስትር አባስ አራግቺ በመግለጫቸው። የኢራን አመራሮች በተመድ የሀገሪቱ ተወካይ ለሆኑት አምባሳደር አሚር ሰይድ የውይይት ፈቃድ እንዳልሰጡም ሚኒስትሩ አስታውቀዋል። በአሁኑ ወቅት አዲሱ የአሜሪካ አስተዳደር በኢራን ላይ የሚያራምደው ፖሊሲ ግልጽ እስከሚያደርግ እየጠበቅን ነው። የትራምፕ መንግስት ፖሊሲ ላይ በመመስረት የራሳችንን ፖሊሲ እናስተካክላለን። ለውይይቱ አሁን ጊዜ አይደለም ብለዋል ሚኒስትሩ። የትራምፕ ዳግም መመረጥ በኢራን ላይ ከባድ ግፊት ይፈጥራል ተብሎ ተሰግቷል። የሪፐብሊካኑን ተመራጭ ፕሬዝደንት የመጀመሪያ የስልጣን ዘመን የሚያወሱ ተንታኞች ግን ትራምፕ በኢራን ላይ አዲስ ፖሊሲ የሚከተሉ አይመስልም ይላሉ። አሜሪካን ከ2015 የኢራን ኒውክሌር ስምምነት በ2018 ያስወጡት ትራምፕ ቴህራን በስምምነቱ ተነስተውላት የነበሩ ማዕቀቦችን ዳግም እንዲተገበሩ ማድረጋቸው ይታወሳል። ኢራን የዩራኒየም ማበልጸግ ሂደቷን ከማፋጠን ባሻገር የነዳጅ የወጪ ንግዷን በእጅጉ ጨምሯል። በመካከለኛው ምስራቅ ቀጠና ለሚንቀሳቀሱ ታጣቂ ኃይሎች የምታደርገውን ድጋፍ ማጠናከሯም ለአሜሪካ ዋነኛ አጋር እስራኤል ከፍተኛ ስጋት ደቅኖ እርስ በርስ ኃይላቸውን እስከ መለካካት ደርሰዋል። ባይደን ዩክሬን ከአሜሪካ በተላኩላት ሚሳኤሎች ሩሲያን እንድትመታ ፈቀዱ። ፕሬዝደንት ፑቲን የአሜሪካ ሚሳኤሎች በሩሲያ ውስጥ ጥቃት ለመፈጸም ከዋሉ የኒውክሌር ጦርነት ሊቀሰቀስ እንደሚችል ማስጠንቀቃቸው ይታወሳል። ባይደን ኪየቭ ለወራት ስታነሳው የነበረው ከድንበሯ ውጭ በሩሲያ መሬት ውስጥ የአሜሪካን ሚሳኤሎች የመጠቀም ጥያቄ የተቀበሉት በጥር ወር ዋይት ሀውስን ለቀው ከመውጣታቸው በፊት ነው። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ እንደዚህ አይነት ጉዳዮች በይፋ አይገለጹም፣ ሚሳኤሎች ራሳቸው ይናገራሉ በማለት ከዋሽንግተን ፈቃድ ማግኘታቸውን በተዘዋዋሪ አረጋግጠዋል።
የባይደን አስተዳደር ከሞስኮ በሚነሱ ቅሬታዎችና ማሳሰቢያዎች ምክንያት አሜሪካ ለዩክሬን የላከቻቸውን ረዥም ርቀት ሚሳኤሎች በሩሲያ ግዛት ውስጥ ጥቃት ለማድረስ እንዳይውሉ ሳይፈቅድ ቆይተዋል። ፕሬዝደንት ቭላዲሚር ፑቲንም ምዕራባውያን ሀገራት መሰል ውሳኔ ካሳለፉ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በዩክሬን ጦርነት በቀጥታ እንደተሳተፈ ይቆጠራል፣ የኒውክሌር ጦርነትም ሊነሳ ይችላል በሚል በተደጋጋሚ ማስጠንቀቃቸው የሚታወስ ነው። አሶሺየትድ ፕሬስ እንደዘገበው ዋሽንግተን ይህንኑ በመፍራት ይመስላል የረዥም ርቀት ሚሳኤሎች ጥቅም እንዲውሉ የፈቀደችው ዩክሬን በነሐሴ ወር የሩሲያን ድንበር ጥሳ በገባችበት ኩርስክ ክልል ነው። አሜሪካ እስከ 300 ኪሎ ሜትር ድረስ የሚጓዙ ሚሳኤሎችን ሩሲያን ለማጥቃት እንዲውሉ የፈቀደችው ሞስኮ የሰሜን ኮሪያ ወታደሮች በዩክሬኑ ጦርነት እንዲሳተፉ መፍቀዷን ተከትሎ ነው ተብሏል። የሩሲያና የሰሜን ኮሪያ ወታደሮች በነሐሴ ወር ወደ ሩሲያዋ ኩርስክ ክልል የገቡትን የዩክሬን ወታደሮች ለማስወጣት በቅርብ ቀናት ውስጥ መጠነ ሰፊ ውጊያ እንደሚጀምሩ ኒውዮርክ ታይምስ ዘግቧል። ዩክሬን በኩርስክ ክልል ከ11 ሺህ በላይ የሰሜን ኮሪያ ወታደሮች እንደሚገኙ ማስታወቋ ይታወሳል። የፕሬዝደንት ባይደን ውሳኔ ብሪታንያና ፈረንሳይ ለኪየቭ የላኩትን ስቶርም ሻዶ የተሰኘው ረዥም ርቀት ተምዘግዛጊ ሚሳኤል የሩሲያን ድንበር ተሻግሮ ጥቃት ለማድረስ እንዲውል ፈቃድ መስጠት እንዲችሉ የሚያደርግ ስለመሆኑም ተዘግቧል። ይሁን እንጂ ለንደንም ሆነች ፓሪስ ለባይደን ውሳኔ እስካሁን የሰጡት ምላሽ የለም። የጀርመኑ የጥናት ተቋም ኬል ኢንስቲትዩት መረጃ እንደሚያሳየው አሜሪካ የሩሲያን ዩክሬን ጦርነት ከተጀመረ ወዲህ ለኪየቭ 55 ቢሊዮን ዶላር በላይ ድጋፍ አድርጋለች። ተመራጩ ፕሬዝደንት ዶናልድ ትራምፕ በጥር ወር ዋይት ሀውስን ሲዘልቁ ከሚያከናውኗቸው ቀዳሚ ጉዳዮች መካከል የዩክሬን ጦርነት ማስቆም እንደሆነ መግለጻቸው አይዘነጋም። የየመን ታጣቂዎች በእስራኤል ኤሊያት ወደብ ወሳኝ ኢላማ ማጥቃታቸውን ገለጹ። ታጣቂ ቡድኑ ከህዳር 2023 ጀምሮ በዓለም አቀፍ የንግድ መስመሮች ላይ ጥቃት እየሰነዘረ ይገኛል። የየመን ሀውቲ ታጣቂዎች በእስራኤል ቀይ ባህር ከተማ ኤሊያት በሚገኘው ወሳኝ ኢላማ ላይ በርካታ ድሮኖችን በመጠቀም ጥቃት ማድረሳቸው የኢራን የሚደገፈው ቡድን ቃል አቀባይ ያህያ ሳሪ በትላንትናው ዕለት ተናግረዋል። ታጣቂ ቡድኑ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት ከህዳር 2023 ጀምሮ በዓለም አቀፍ የንግድ መስመሮች ላይ ጥቃት እየሰነዘረ ይገኛል። ይህ ዘመቻ ወረራው እስከሚቆም፣ በጋዛ የተጣለው ከበባ እስከሚነሳና በሊባኖስ የተጀመረው ወረራ እስከሚቆም ድረስ ይቀጥላል ብሏል ሳሬ በቴሌቪዥን በተላለፈው መልእክቱ። የሀውቲ ታጣቂዎች ጥቃት የመርከብ ባለቤቶች አቋራጭ የሆነውን ስዊዝ ቦይ እንዳይጠቀሙ በማድረግ ዓለም አቀፍ ንግዱን ያመሰቃቀለ ሲሆን አሜሪካና እንግሊዝ ደግሞ ከየካቲት ጀምሮ የበቀል እርምጃ እንዲወስዱ አነሳስቷቸዋል። የሀውቲ ታጣቂዎች እስከ ማዕከላዊ እስራኤል ድረስ በቦለስቲክ ሚሳኤል ጥቃት ፈጽመዋል። እስራኤል ደግሞ በየመኗ ሁዴዳ ወደብ ላይ የሞት ጉዳት ያስከተለ ከባድ የአየር ጥቃት አድርሳለች። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ በማስታወስ ዝግጅታችንን እዚህ ላይ እናበቃለን። ሰላም።